ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ትላንትና ስለቀረው በጣም ይቅርታ መጠየቅ እፈልጋለሁ በዚህ አጋጣሚ ማለት ነው። እንዴት ናችሁ? ደህና ናችሁ? አለን እግዚአብሔር ይመስገን። ዛሬ እንግዲህ ትላንትና አይታችኋል አይደል? አይታችኋል። የሲጀምር ማለት ነው ከአብርሽ ቡችሎች ምንም ነገር አይገኝም በዚህ አጋጣሚ። ሌላኛው ደግሞ ሰው የራሱን አስተያየት ሲሰጥ ወይም ደግሞ የራሳችን አስተያየት ስንሰጥ የሆነ በጣም የምትናደዱ ሰዎች ወይም ደግሞ እኔን እንደ ሌላ ነገር አይቼ እንደምገልጽ የምታስቡ ሰዎች mind ኣችሁን አስተካክሉ። መጀመሪያ mind ኣችሁን ስታስተካክሉ ነው ከኔ ጋር የምታወሩት ወይም ደግሞ ስለ ቪዲዮ አስተያየት መስጠትን የምታውቁት mind ኣችሁን ስታስተካክሉ ስታሳድሱ ነው። ስለዚህ ከትስታ ጋር ማውራት አትችሉም። ገባችሁ? በዚህ አጋጣሚ ሌላኛው ማለት የምፈልገው እንግዲህ ትላንትና ይሄ ልጅ ይዞ የመጣ የአብርሽ ቡችላ ይዞ የመጣውን አይታችኋል ማለት ነው። እኔ በጣም እየገረመኝ ምንድነው ታውቃላችሁ? ሌላኛው ማለት ነው የሆነ ለመናገር የሆነ ከሩታ ጋር ስትሆን ሀዘን ነው፣ ወይም ደግሞ ከሄርሜላ ጋር ስትሆን ደግሞ ደስታ ነው። ሄርሜላ ደስታን ነው እያመጣችሁ ላንተ፣ ሩታ ደግሞ ልክ ሀዘንን እንዳመጣች አድርጎ ነው ትላንትና እያወራ የነበረው። ወይም ደግሞ ከሩታ ጋር ብቻ ሲሆን ጭቅጭቅና ሀዘን እንዳለ ከሄርሜላ ደግሞ ደስታን እንዳመጣችሁ ነው እየገለጸ የነበረውና ከሄርሜላ ጋር እንዲሆን ነው እየገፋፋ ያለው ማለት ነው። ያ ማለት እንዲህ ይሄ ንጹህ ጓደኛ ወይም ደግሞ ጥሩ ጓደኛ ነው ብሩኬ እኮ እንደዚህ ነው ልትሉ አትችሉም። ወይ ደግሞ ያኛውም ቢሆን እንደዛ ነው። እንዴት ነው? ሌላኛው ደግሞ ደጋግሞ የሚያወሩት የአብርሽ ቡችሎች ምንድን ነው? ሩታ ልክ ኤርሚያስ ለሩታ የአንገት ሀብል ያደረገላትና ከሱ ጋር የመጣች ጊዜ አብርሽ በጣም እንዳላበደ ወይም ደግሞ አብርሽ የሆነ ከማንም ወንድ ጋር ብትሆን ቀንቶ ወደ እቤት እገባለሁ ወይም ደግሞ ምናምን እንዳላለ ነው እየገለጹ ያሉት ሁሉም ማለት ነው። አሁን ያኛውም በራሱ ቪዲዮ ቤት ሰርቶ ነበረ ባለፈው፣ ይሄም ደግሞ ትላንትና እንደዛ ነው ያለው ማለት ነው። ኤርሚያስ እኮ ሀብል ሲያደርግላት ምናምን አንተ እኮ እንደዚህ አልሆንክም ምናምን፣ አዎ ቀረባችሁ ማለት የሆነ ለቃቅማችሁ ነው የሆነ ነገርን ሩታ ላይ ጥፋት ለማድረግ ወይ ደግሞ ሩታ ላይ የሆነ ነገር ለማድረግ ነው የምትመጡት እናንተ። በዚህ አጋጣሚ እሱን አውቀናል። ሌላኛው ደግሞ ምንድነው እኛ ሩታን እንዴት ሚስቱን እንዴት ከሌላ ሴት ጋር ያወዳድራል ብለን በገለጽ ነው እኛ ራሱ አስተያየት በሰጠ ነው ይመጡበታል ማለት ነው። ገባችሁ? አሁን ትላንትና ምንድነው አብርሽ ምን እንዳለ ታውቃላችሁ? ከሩታ ጋር ማለት ከሩታን ከሌላ ሴት ጋር ማወዳደር ሩታ እንኳን ማትወዳደር ሴት ናት ምናምን እያለ ነበረ ማለት ነው። እሱን ራስህ ፈቅደ ነው እያወዳደርከው ወይም ደግሞ ራስህ አውቀ ነው ያደረግከው ወይም ደግሞ ለሄርሜላ የምትሰጥ ቦታ ለሩታ እንኳን አትሰጠው ማለት ነው። ሌላኛው ደግሞ ማለት ነው ምንድነው ታውቃላችሁ? በጣም የተናደድኩበት part አለ። እስቲ ቆይ
ራሷን ወደ ሌላ ነገር ወደ መክተት ውስጥ ብገባ፣ ወደማይሆን ሱስ ውስጥ ብገባ፣ ራስ ወደ ማጥፋት ሙከራ ምናምን።
ስለ ራስ ማጥፋቱ እናወራበትና ማለት ነው። በጣም ስለ ሴት በጣም ተቆርቁሮ እያወሩ ነበረ። እሱም ደግሞ ሴት ልጅ ናት ስታለቅስ እንዴት እንትን ይልሃል፣ ሴት ልጅ እኮ ናት ምናምን፣ ሴት ልጅ ስለሆነች take care ማለት ምናምን። አብርሽም እያወራ ነበር፣ እሱም እያወራ ነበረ። በዚህ አጋጣሚ ሩታ ወንድ ናት እንዴ? እስቲ ንገሩኝ። ማለቴ እኛ እንግዲህ እንዴት ነው ግዴታ ልብሷን አውልቀን የሩታ ልብሷን አውልቀን ባናይም ሴት ናት። አብርሽ ግን በደንብ ታውቃታለህ፣ በደንብ ታውቃታለህ አይደል እንዴ? አብረሃት ተኝታታል፣ አስረግዘሃል፣ ነፍሰ ጡር ናት። ገባህ? ሩታ ወንድ ናት ወይ ብዬ ልጠራጠር አታድርጉኝ ማለት ነው። እንዴት ነው ማለት ሩታ ወንድ ነበረች? እንዴት ነው ለሴት ልጅ በዚህ ልክ ከተቆረቆራችሁ፣ ሴት ልጅ እንዳታለቅስ ከፈለጋችሁ፣ ሴት ልጅ እንዳትጎዳ ከፈለጋችሁ ሩታ ወንድ ነበረች ወይ? ሩታ ወንድ ሆና ነው ወይ ያረገዘችው? ሩታ ወንድ ከሆነች እስካሁን አብርሽ ለምን አገባሃት? ሴት ልጅ አይደል እንደ የምታገባው? ማለቴ ሁለት ጾታ የተለያዩ ጾታዎች ናቸው መጋባት ያለባቸው አይደል እንዴ? በእኛ ባህል በኢትዮጵያ ባህል ማለት ነው። እሱን ነው የማውቀው። ስለዚህ ሴት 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 ብላችሁ እዚህ ጋር እንደ ተቆርቋሪ ሰዎች አታውሩ። ሩታ ስታለቅስ፣ ሩታ ስትረገጥ፣ ሩታ ተዘግዝቃ እንደዚህ እርጉዝ ሴት ነፍሰ ጡር ሴት እንደዛ ስትሆን ዝም ብላችኋል። ስለዚህ ሴት ልጅ መዘግዘቅ፣ ሴት ልጅ መሰደብ፣ ሴት ልጅ ማልቀስ ብርቅ ስላልሆነ በእናንተ ምንም ስለማይመስላችሁ ለሴት ልጅ አዛኝ አዛኝ አትጫወቱ። እናውቃችኋለን በደንብ ማለት ነው። ገባችሁ? ለማያውቅሽ እዛ ሄደች ታጠቢ ነው ታጠኝ ይባላል። ስለዚህ ለማያውቃችሁ ሄዳችሁ እዛ ተናገሩ። ምክንያቱም 2 ዓመት ሙሉ እያስለቀሳችኋት ያለችው ሴት ስለሆነች አሁን ደግሞ ነፍሰ ጡር ሆና 9 ወር ሙሉ በለቅሶ እንድትጨርስ ያደረጋችሁት ሴት ስለሆነች ለሴት አዛኝ አዛኝ አትጫወቱ በፍጹም። የመዳም ቅመሞች አናዝንም። ገባችሁ? ሴት ልጅን እንደዛ እያስለቀሳችሁት ለሴት ልጅ እንደ የሆነ ዘንበል እንድንል ወይም ደግሞ ሴት ልጅ ናት እያለቀሰች ያለችው ሄርሜላ ሴት ናት፣ ስለዚህ እንዴ ነው ሴት ልጅ እንደዚህ የምትሆነው ብለን እኛ ዘንበል እንድንል እኛን እንደዚህ አታባብሉን እንጂ አታባብሉን። እኛ እኮ አውቀናል አውቀናል። እኛ እንደናንተ ጭንቅላት አይደለም የምንመራው።
አለች አይደል? በቃ ጓደኝነት የምትፈልገው ሌላ ነገር ውስጥ ብትገባ አይጸጽትህም?
ሌላ ውስጥ ብትገባ አይጸጽትም። ራሷን ብታጠፋ አይጸጽትም። አዎ ራስ በማጥፋት ምናምንማ እንትና ላይ ለምደሃል። ብሩክ የተባልከው ሰውዬ ማለት ነው። ነፃነትን እንደዛ ምንድነው ቪንቶ አፍስሃችሁ አባት ምናምን ሆስፒታል እያሯጣችሁ ምናምን ያ ትወናን ስለሰራችሁ ሄርሜላም እንደዛ ልትሰሩ ነው። አኪድ ታየኝ ታየኝ፣ እኔ ታየኝ። አሁን ጭንቅላቴ ውስጥ መጣ ማለት ነው። ገባችሁ ቤተሰብ? አሁን ምን እንደሚያደርጉ ታውቃላችሁ? ሄርሜላ አብርሽ እራቀኝ ብላ ካንቺ ማለት እኔና አንቺ መለያየት አለብን ወይም ደግሞ ከኔ እራቂ ሩታ ቤት እንድትገባ እኔና አንቺ ጓደኝነትን ማቆም አለብን ስላለ ማለት ነው። እሱ አሁን ታውቃላችሁ ሆስፒታል ትገባለች ምናምን፣ እሱንም ትዋና ሊሰሩ ነው ሊሰሩ ነው ሊሰሩ ነው። ምክንያቱም ታየኝ ይሄ ቃላት ያወራበት ቃላት ለዛ ነው። ገባችሁ? ቅድሚያ የሆነ ቃላትን ይጠቀሙና ወደዛ ነው ፓርቲ የሚገቡት ማለት ነው። ምክንያቱም እንዴት እንደው ታውቃላችሁ አሁን ሄርሜላ ሆስፒታል ትገባለች በአብርሽ ምክንያት። እንዴ አንድ ሰው እኮ ፍቅር እንኳን ይዟችሁ ማለት ነው ብታፈቅሩ ብትወዱ እንኳን አንድ ሰው ቢክድ እንኳን እግዚአብሔር ደግሞ የማትችሉትን ነገር አይሰጥም። ስለዚህ ትችላላችሁ። አሁን ሄርሜላ ሆስፒታል ልትገባ ነው፣ ራሷን ልታጠፋ ልትሞክር ነው ምናምን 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 የሚለውን part ሊያመጡብን ስለሆነ ነው ይሄንን ነገር የሚያወሩት ማለት ነው።
እንደዚህ ገፍታት
እኔ እሺ ምን ላድርግ ብሩክ?
እንደዚህ ገፍተሃት ምን አድርጋ ነው የገፋት? ማለትም ምን አድርጎ ነው የገፋት? ይሄ ፍቅረኛው አልነበረች? 10 ዓመት አብሮ አልቆዩ፣ ምንም አላሳለፉ። እቺ የመጣችው ሰው እንደ አብርሽ እንዳወቃት በ2 ቀን ወይ ደግሞ በ3 ቀን ያወቃት ሴት ናት። ስለዚህ ኬክ አስጋገረች እንበል እንደነሱ ማለት ነው። 3 ሰዓት ገዛች ስጦታ ምናምን፣ ከዛ ከደስታው ምናምን ከሀዘኑ ደስታ ምንድን ነው ይሄን ያክል እኛው ቤተሰብ ሞቶ ነው ምን ገጥሞት ነው አብርሽ በዚህ ልክ ማጽናናት? እኛ እንኳን ስደት ላይ ሆነን ስንት ሀዘን እንኳን ሲገጥመን በዚህ ልክ አልተጽናናንም። በዚህ ልክ ሰው መጥቶ እኛን አላጽናናንም። ምን ነው ሀዘን ያልገባ ቤት አለ? ምን ነው እንትን ደስታና ሀዘን ያላየ ሰው አረጋችሁን እኛ ማለት ነው። እንኳን ተውትና በየቤታችን የመዳም ቅመሞች ሀዘን በየቤታችን ባይገባ እራሱ ልንገራችሁ ማለት ነው። ከቤተሰቦቻችን ተለይተን እንኳን ባህር ተሻግረን ሰው ሀገር መምጣታችን ራሱ ሀዘን ነው። አልቅሰን ነው የመጣ ነው። ልንገራችሁ፣ ሳምንት ሙሉ እያለቀስን ምግብ ሳትበሉ የዋላችሁ መዳም ቅመሞች የላችሁ? አረብ ሀገር መጀመሪያ ስትመጡ ምግብ እምቢ ያላችሁ ሰዎች የላችሁም? እያለቀሳችሁ በየጊዜው እናት አባቶቻችሁን ስታወሩ እያለቀሳችሁ የላችሁም? እኔ ድንች በሚጥሚጣ እንኳን ሲሰጠን አልበላም ነበረ ልንገራችሁ ማለት ነው። አታካብዱ በዚህ ልክ።
እንዴ ቢያንስ እኮ ተረጅኝ አልኳት፣ ሄርሜላንም ማለት ነው። በቃ ተረጅኝ ያለው ነገር ይሄ ነው። በቃ ወደፊት መገናኘት ከቻለን እንገናኛለን። አሁን ግን ያለሁበት ሁኔታ እኔና አንቺ ለመገናኘት አይሆንም አልኳት፣ አስረዳኋት። ግን ልትረዳኝ ፈቃደኛ ምንም አልሆነችም እሷም ማለት ነው። ለዛ ነው እኔ ውሳኔ ውስጥ የገባሁት። ሩታ ደግሞ በቃ ነገሮችን በሙሉ ዝግትግት አድርጋብኛለች። በቃ እሷን እንዳላገኝ ማለት ነው። በቃ እሷን የምታገኝ ከሆነ እኔ አልገባም፣ ወይ እሷን ምረጥ ወይ እኔን ምረጥ አይነት ነገር አለ።
ይሄ እንደዚህ ይሄ እኮ ፉክክር ነው። የፉክክር ደግሞ ቤት ሳይዘጋ ነው የሚያድረው ይባላል። ምክንያቱም ምን መሰለህ አሁን
የፉክክር ቤት ሳይዘጋ ነው የሚያድረው በባህልና በሚስት መሀል ማለት ነው። ፉክክር የሚባል ነገር ሰው መሀላቸው ላይ የሚገባ ነገር በፍጹም አያስፈልግም። ልንገርህ ብሩኬ፣ ከወደድካት ሴትዮዋን ውሰዳት ውሰዳት። ይቺ ሄርሜላ የምትባለው እንደዚህ መላላጥ እንደዚህ አይነት ሴት ሲጀመር እንኳን እንደዚህ አይነት ነገሮችን ናችሁ የምትወዱት እናንተ መሰለኝ። ስለዚህ ውሰዳት። እንደዚህ የምትላላስ እንደዚህ አቅፋ ጡት የምታጠባ ሴት ከፈለክ ውሰድ። እኔ እኮ የሚገርመኝ ማለት እኔ ሊያገባ የሚፈልገው ወንድ ማለት ጡት ጨርሶ ከእናት እቅፍ እየጨረሰ ወንድ ነው እኔ ማግባ። ሩታ ምን ሆነሽ ነው አብርሽን ያገባሽው? ምን ሆነሽ ነው? ገና ጡት አልጨረሰ የእናት እቅፍ ውስጥ ገና ታቅፎ ያልጨረሰ ልጅ ለምን አገባሽው? ለምን አገባሽ? ሴቶች ማለት ነው ልንገራችሁ፣ የእናት ጡት የጨረሰ ለምን መሰላችሁ? የእናት ጡትን ካልጨረሰ የእናት እቅፍን ካልጨረሰ ማለት ነው። ምክንያቱም ማንም ሴት መታ ስታቅፈው ጡት ስታጠባው ስለሚጠባ ማለት ነው። ልንገራችሁ፣
ማስታወስ ባልፈልግም ያን ጊዜ ኤርሚያስ መጥቶ አንገቷ ላይ ወርቅ ሲያደርግላት ራት ሲጋብዛት ምናምን ምናምን
የኤርሚያስን ነገር ተውት። ኤርሚያስ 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 ኤርሚያስ
እሷንም እንትን ላለማለት እሞክራለሁ፣ ሄርሜላንም ላለመጉዳት እሞክራለሁ። ደውዬ ውስጥ ለማውራት እሞክራለሁ።
ላለመጉዳት እሞክራለሁ ሳይሆን አብርሽ እኔ አሁን የምፈልገው እሞክራለሁ የሚል ቃል አይደለም፣ treat እንድታደርጋት ነው የምፈልገው።
በሁሉም በኩል እኮ ነገሮች
እሞክራለሁ ሳይሆን treat እንድታረጋት ነው የምፈልገው። ሄርሜላን አግኝተ treat እንድታረጋት እፈልጋለሁ አለ ማለት ነው። ማለት treat የሚደረገው ምን ስለሆነች ነው? ምን ስለሆነች ነው treat የምትደረገው? Treat መደረግ ካለባት እዚህ ጋር ልንገራችሁ፣ የሐሰት ነገር እንኳን እንደሚያወሩ እርግጠኛ እንድትሆኑ የምፈልገው ምንድነው ታውቃላችሁ? Treat መደረግ ያለባት ሩታ ነች እዚህ ጋር ማለት ነው። የእውነት ለመናገር እንጂ ልጻፉላ እፈልጋለሁ። Treat መደረግ ያለበት ሩታ ነች፣ ሄርሜላ ነች። ሄርሜላ ምን ስለሆነች ነው treat የምትደረገው? እስቲ እዚህ ጋር ራሱ ገምግሙ። እኔ እኮ ግራ የሚገባኝ የሆነ እኔ እንጃ አላውቅም። ቪዲዮ ላይ ስትመጡ ሳታስቡ ነው? ምን እባላለሁ ሳትሉ ነው ወይስ audience እንዴት ይረዳል ሳትሉ ነው? እኛ እኮ ማለት ነው የእውነት ለመናገር እኛን ተውት እሺ፣ የመዳም ቅመሞችን መሀይቦች ናቸው፣ ጭንቅላታቸው አይሰራም፣ ሳይማሩ ቢማሩ ኖሮ እንዴት አረብ ሀገር ሄዶ ይሰሩ ነበረ ብላችሁ ካሰባችሁ ማለት ነው። በዚህ አጋጣሚ ግን የተማረ የተመረቀ ነርሶች፣ ዶክተሮች፣ ኢንጂነሮች ስንቶቹ አረብ ሀገር አሉ፣ መዳም ቅመሞች ማለት ነው ተምሮ የጨረሱ። ግን እናንተ እኛን እንደ መሀይብ ካሰባችሁት የሚከተሉን እነሱ ናቸው። ስለዚህ እኛ ማንኛውም ነገር ቃላቶችን ብናወራ ሊያስቡ አይችሉም ወይ ደግሞ አስቦ ሊናገሩ አይችሉም ካላችሁ ጥቂቱ እንኳን የተማሩ በጣም ትልልቅ ሰዎች እናንተን ይከተላሉ፣ ሊከተሉ ይችላሉ። ካልተከተሉም subscribe አድርጎ እንኳን በአጋጣሚ scroll ሲያደርጉ እናንተን ሊያዩ ይችላሉ። ስለዚህ አስባችሁ ገንዝባችሁ የሆነ ቪዲዮ ላይ ስትመጡ አስባችሁ አውሩ። የሌለ ነገርን አታውሩ። በዚህ ልክ ውሸት ደግሞ ያስጠላባችኋል። የምሬን ነው፣ ያስጠላል።
ታዲያ እንዴ እሷም ካልተረዳች፣ ሄርሜላም ካልተረዳች፣ ሩታም ካልተረዳች እሺ እኔ በመሀል ምን ልሁን እንዴ? የምሬ ነው። ግን አሁን ላይ የሚመጣልኝ ሀሳብ ሁሉ የሚያስጠላ የሚያስጠላ ሀሳብ ነው። በቃ ከሁለቱም ለመሸሽ ምናምን ነገር ነው የማቅደው። በቃ
No፣ እንደዚህማ ይሄማ መፍትሄ አይደለም። መፍትሄው
ለእኔ መፍትሄ ነው መስሎ እየታየኝ ያለው ማለት ነው። ለምን እሷንም በማላውቀው ነገር መታ እንደገና እንደው ስማ ይከብዳል እኮ። ቢያንስ አሁን ሁለቱም ለራሳቸው ነው እያሰቡ ያሉት። ለእኔ ግን ምንም እያሰቡ አይደለም። ቢያንስ ሄርሜላም ለእኔ ብታስብ ኖሮ በቃ ችግር የለውም just ደስተኛ ከሆንክ አንተ ምናምን ነገር ችግር የለውም ብላ መተው ትችል ነበር። እሷም ምንም እንትን ያለችው ነገር የለም።
አሁን
እሷም እኔ የት ልሂድ ነው እያለች ያለችው ሄርሜላ ማለት ነው። ስለ ራሷ ነው የምታስበው፣ ሩታም ስለ ራሷ ነው የምታስበው እንጂ
ሄርሜላም ስለ ራሷ ነው የምታስበው፣ ሩታም ስለ ራሷ ነው የምታስበው። እኔ ስለዚህ የአማራጬ መሄድ ነው የምፈልገው። አብርሽ ሂድ፣ ወይ ሱዳን ነው የምትሄደው፣ ወይ ዱባይ ነው የምትሄደው፣ ወይም ደግሞ የት ነው የትም አትሄድም። ካናዳ በእናንተ ያው የቡታጅራ ዩቲዩበሮች ካናዳ፣ አሜሪካን ምናምን ትሉና ማለት ነው ቦሌ ደርሳችሁ መለስ፣ ቦሌ ደርሳችሁ መለስ ነው የእናንተ ስራ። ስለዚህ መሄድ አትችልም። ከሄድክም ደግሞ ሀገር ውስጥ በረራ ትሄዳላችሁ። አለቀ። ቀላሉ process እሱ ነው እንጂ እናንተ አሜሪካን እና ካናዳ አትገቡም።
ለእኔ ያስብ አይደለም እንዲህ በማለት እኔ ነኝ እየተሰቃየሁ ያለሁት እዚህ ማለት ነው።
እኮ በማሁን እኮ ሁለቱም ላይ ለመፍረድ እኮ ግራ ገባኝ። እሺ ምንድን ነው አሁን? እሺ ሄርሜላ ምን አጥፍቼ ነው እያለች ነው ጥያቄው። አሁን እሷ ምን
ምን አጥፍቼ ነው እያለች ነው። ምንም አላጠፋችም። በቃ አጠፋችም አላጠፋችም so ጥፋቷን ተንትነን አናመጣም፣ ወይም ደግሞ ተንትነን አስሬ ማውራት አይጠበቅብንም። ሚስትዮ አልፈልግም ከባለ ህይወት ውጪ ካለች ትውጣ፣ አለቀ። እሱ ነው የሚፈለገው ማለት ነው። አብርሽ ደግሞ አንዴ ቀለበት ምን ያደርጋል፣ አንዴ አያደርግም። የእናንተ ቀለበት አወለቃችሁ አላወለቃችሁ በጣም የምታስጠሉት።
የምኩት ነገር አለ ወይ? ሌላ ሀሳብ አላሰብኩኝም።
በቃ ሄርሜላ እናንተ የምታገኛት ከሆነ እንደ ትንሽ ጊዜ በቃ ቢያንስ ራሷን አረጋግታ እንድትጠብቅ አድርግ። ቢያንስ እኔ ነገሮችን እስከማስተካከል እንኳን ማለት ነው።
በዚህ መሀል ራሷን ብታጠፋ ስራዋ ቢበላሽ
ቢያንስ ነገሮችን አስተካክዬ ስመጣ ድረስ ራሷን ታረጋጋ። ምንድን ነው ሩታ እቤት ገብታ ነገራችሁን አስተካክላችሁ ታርቃችሁ በፍቅር ስትሆኑ ድጋሚ ህይወታችሁ ላይ ልታስገባ ነው የምታስበው? ምን አይነት አስተሳሰብ ነው? ኧረ አብርሽ፣ ኧረ አብርሽ፣ ኧረ አብርሽ ምንድን ነው አንተ? ተው እንጂ፣ ተው እንጂ፣ እንድሰድብ አታድርገኝ። ተው እንጂ። ምንድን ነው እናንተ ልክ ልካችሁ እንኳን ስትናገሩ አይገባችሁም እንዴ? አብርሽ ምን ነው ሀሁ አልቆጠርኩም አትበል እንጂ። ኧረ ቆጥረሃል እኮ ቢያንስ ተው እንጂ እንደዚህ አትሁኑ፣ ይደብራል።
የሆነ የማይሆን ነገር ውስጥ ገብታ ብታያት አንተ ምንድን ነው የሚሰማ? በአብርሃም ምክንያት ራሷን አጠፋች።
በአብርሃም ምክንያት አዎ፣ እንደዛ በልና ና ማለት ነው። አዎ አሁን ዛሬ ወይም ደግሞ ከነገ ወዲያ በአብርሃም ምክንያት ውስጥ አልገባች፣ በአብርሃም ምክንያት እንትን ሆነች፣ በአብርሃም ምክንያት ገመድ ያዘች እያላችሁ ነው። ገመድ እኛ እንገዛለን። የመዳን ቀሞች የገመድ ችግር የለብንም። ገባችሁ? እናግዛችኋለን። ካደረገችም ታድርገው
ተብሎ ነገሩ ሲመጣ እንዴት ነው ምንድን ነው የሚሰማ?
ብሩክ ለምንድን ነው እንደዚህ የምትለኝ?
በቃ እኔ ልጅቷ ያለችበት ሁኔታ ስለማውቅ ነው።
ነው አይደለም ብሩክ፣ የማይሆን ነገር አታውራኝ። እሷ እንደዛ ብላለች ነው።
በቃ ያለችበት
እኔና የእሷ ግንኙነት እኮ ይሄን ያህል ለዚህ የሚያደርስ ግንኙነት
አውቃለሁ። ግን ደግሞ በቃ አብርሃምን ምን አድርጌው ነው እኔ ለእሱ ባሰብኩኝ ለእሱ በተቆረቆርኩኝ እንዴት እንደዚህ አይነት ነገር ይገባኛል?
አግኝታት ያወራችን ነገር ወይንም ግልጽ አድርገህ ንገረኝ። ገባህ? እኔና የሄርሜላ ግንኙነት ራሷን የሆነ ነገር ለማድረግ ወይንም የማይሆን ነገር ውስጥ
ሰስ እውነት እኮ ነው። አሁን አብርሽ ያወራ ማለት ነው። ምክንያቱም ሄርሜላ እንደዚህ ገመድ የሚያዝበት ወይም ደግሞ ሆስፒታል የሚያስገባበት ምንም አይነት ነገር የለም። Just ጓደኛ ነኝ ብላ ከመጣች አንድ ሰው እራቂ ከህይወት ወይ ደግሞ ሚስትዮ መታ እራቂ። ይሄ ነገር ሲጀመር መጀመሪያ አስባ መግባት አለበት። ስለዚህ እኔ ከሚስቴ ጋር ታርቄያለሁ፣ ከሚስቴ ጋር ሆኛለሁ። ሩታ እንኳን ከባለ ህይወት እራቂ ባትል ራሱ አብርሽ ራሱ እኔ ከሚስቴ ጋር ታርቄያለሁ፣ ስለዚህ አንቺ አታስፈልጊም፣ ከዚህ በኋላ ሚስቴ የሴት ጓደኛ እንዲይዝ አትፈልግም። ሲጀመር እኮ አያያዝም። ስለዚህ ውጭ ከህይወቴ እንደሚል አውቃ መግባት አለባት። ስላላትም ደግሞ ይሄን ያክል የሚያደርስ ነገር የለባትም። ገባችሁ አይደለ? ስለዚህ ሲጀመር ባለትዳር ሆናችሁም አልሆናችሁም ወንዶችም የሴት ጓደኛ ሴቶችም የወንድ ጓደኛ አያስፈልግም በፍጹም በህይወታችሁ ላይ ማለት ነው። አይሆንም፣ የማይሆን ነገር ነው።
ለመግባት እንትን የሚል ብቁ የሚያደርግ ነገር አይደለም።
አብርሽ ትወድሃለች አይደል? ታውቃለህ፣ በቃ እንደ ማንኛውም ሰው ትወድሃለች። ማንም ሰው እንደሚወድ ነው የምትወድህ አይደል? እቺ ልጅ አንተን
ወይንም እኔ የማላውቀው ነገር አለ ብሩክ፣
መውደድ ከሆነማ እኛ audience ኦች ይኸው በቡታጀራ YouTuber ኦች ይኸው ተጠምደን እየወደድናቸው አይደል እንዴ? ስንት ቲክቶክ ላይ እንኳን እየወደዱ ይኸው የእነሱን ሄርሜላ እኮ በዚህ ልክ እንኳን አልሰራችም እ ቲክቶክ ላይ ለአብርሽ ስንት ዋጋ ለሚከፍሉት አብርሽን ስለሚወዱ አይደል እንዴ እ ቪዲዮን የሚያንሸራሽሩት ሩታን እርጉዝ ሴትን ሚስቱን የሚዘገዝቁት አብርሽን እወዳለሁ ብሎ አይደል እንዴ? እንደዛ ከሆነማ የመዳን ቅመሞች አለቀላቸው፣ ገመድ ይዞ አለቀላቸው። ሄርሜላችሁ ልንገራችሁ፣ ሄርሜላ ገመድ ይዛ ከሮጠች ጫካ ውስጥ ሆስፒታል ከገባች ማለት ነው ሩታን የምዘገዝቋት አብርሽን ወድጄ ብላችሁ የምዘገዝቁ ሰዎች እናንተም እንዳትቀሩ አደራችሁን፣ አደራችሁን እንዳትረሱ።
የደበቃችሁ ነገር አለ። የደበቀኝ ነገር ካለ ወይንም በግልጽ ንገረኝ።
ምንም የደበቅነው ነገር የለም አብርሽ፣ ምንም የደበቅነው ነገር የለም። ግን አንተን ለመርሳት ልጅቷ ማይሆን ማይሆን ነገር ውስጥ እንደምትገባ ነው በቃ እያወራችኝ የነበረው።
ልጅቷ ላይ ያየኸው ነገር ካለ በግልጽ ንገረኝ።
ምክንያቱም አሁን ብዙ ነገሮች አስለምዳታል፣ አብሮ መብላት፣ አብሮ መጠጣት። ምክንያቱም በከፋ ሰዓት ምግብ አልበላም እያልክ አባብላ እንደምታበላ እናውቃለን ሁላችንም። በቃ ራስን እየጎዳ በነበረበት ሰዓት አጠገብ የነበረች እሷ ነች። ስለዚህ ለምዳሃለች። አብሮ መብላት፣ አብሮ መጠጣት፣ መጫወት፣ መሳቅ፣
ኧረ አባብለት አጎርሶ ነበረ ለካ። ለምንድን ነው ያላሳየችሁት በካሜራ? አባብለው እንደ ብላልኝ እንደዚህ ነው የምታደርገው ብላ በእናትህ ምናምን እየሳመችው ግንባር ደግሞ እንደዚህ ጋር አንድ ሰው ቢኖር ማለት ነው። አሁን ግንባሬን እየሳማችሁ ምናምን ትወና ብንሰራ እኮ ያምራላ። አዎ እንደዛ እያደረገች ነበር የምታበላው።
ከጓደኞቻችን ጋር ከኛ ጋር ጊዜ ማሳለፍ ለምዳለች። እሺ ልጅ እየጎዳሃት አንተን ለመርሳት የማይሆን ሱስ ውስጥ ብትገባ፣ የማይሆን depression
አሁን አስሬ ብሩኬ ደጋግሞ የሚያወራው ምንድን ታውቃላችሁ? ሱስ ውስጥ ብትገባ፣ depression ውስጥ ብትገባ፣ ምን ውስጥ ብትገባ ብሩኬ ውሰዳት እባክህን ውሰዳትና ማለት ነው አንተንም እንደዛ ታርገው ትደባብስ፣ ጡት ትስጥ፣ ግንባርን ትሳም፣ አይኔን ምናምን እየሳመች ትደባብስ። ስለዚህ እንደዛ ነገር ሴቶች ስለምትወዱ ውሰዳት፣ ውሰዳት።